የኢትዮጵያ የግዕዝ ፊደላት ሚስጢር እንዴት ነው? ብዙዎች የኢትዮጵያ የግዕዝ ፊደላትን እና ሌሎች ጥቅል ፊደሎችን ይምታቱባቸዋልና እነዚህ
የግዕዝ ፊደላት ምስጢራቸው ሀ ማለት ምን ማለት ነው ነው፣ ለ ማለት ምን ማለት ነው ልትሉኝ ነው አይደል? እንግዲህ ፊደላቱ የግዕዝ ፊደላት ስንት ናቸው? አቤት፣ ይሄን ስትመልሱ እኔ ደግሞ እሄዳለሁ እና በቁጥራቸው አቤት 33 የግዕዝ፣ የአማርኛ አይደለም ያልኩት። 22። አሃ፣ በ22ቱ ስነ ፍጥረት ውስጥ አይደለም። ስንት ናቸው? 26 ትለኛለች ከጎን። 26 ነው ስንት ነው? ወስኑ፣ ተመካከሩ። 26 ናቸው። ስንት ናቸው? 26። ሌላ 26 እንዳትረሱ፣ 26። ከ26ቱ ሁለቱ ውሰት ናቸው፣ ከግሪክ የተዋስ ናቸው። አንዱ ከግሪክ መጣ እያለ ዝም ብሎ በዚያ በቲክታኩ ሲናገር ሰምቼው ጓደኛዬ ነው፣ እንዳልነቅፈው እንዳላማው ሌላ ሆነብኝ፣ ጓደኛ ሆነ እና በውስጥ ተነጋግረናል። ሁለት ናቸው ከግሪክ የመጡ። እነዚህንም ይነግረኛል። ጰ እና ፐ፣ ጰ እና ፐ ወደ መጨረሻ ነው የተቀመጡት እነሱ። እሱም እኛ ቸግሮን ግዕዝ ቸግሮት ሳይሆን እንደ ጳጳስ እነ ጴጥሮስ፣ ጳውሎስ የመሳሰሉ ስሞች አዳዲስ ስሞች ሲመጡ እነሱን ለመተካት ተብሎ እንጂ ግዕዝ ቸግሮት አይደለም። አይፈልገውም ግዕዝ። ግን ከግዕዝ ውጭ የሆኑ ሌሎች ቋንቋዎች ስላሉ ነው። እሺ፣ አሁን ሚስጥራቱ ምንድን ናቸው ነው? ሚስጥራቱ እንደ እውነቱ እኔ አሁን እዚህ ውስጥ ላይ ለመናገር አልችልም። አንድ ነገር ግን ነግሬያችሁ ማለፍ፣ ፍንጭ ሰጥቼ ማለፍ እፈልጋለሁ። ፍንጭ ነው የምሰጣችሁ። የመጀመሪያው የግዕዝ ፊደል ተራ አቀማመጥን ካወቃችሁ፣ ከለያችሁ ወደ ሚስጥሩ ልትሸጋገሩ የምትችሉበት ብዙ ነገር እነግራችኋለሁ። ሀለሐመ ነው አበገደ ነው ትክክለኛው መጀመሪያው? አቤት፣ ቤተ ክርስቲያን በየትኛው ነው ሲጀምር አንድ ተማሪ ሲመጣ የምታስጀምረው? አበገደ በሚለው ነው ወይስ ሀለሐመ በሚለው? አሁን የተማረ ቤተክርስቲያን ከልጅነቱ ጀምሮ እናትና አባቱ ወስደው ለቤተ ክርስቲያን የሰጡት ሰው ብቻ ነው ወይም ደግሞ በመሀል አሁን የገባ ቤተክርስቲያን የገባ ብቻ ይመልስልኝ እንጂ አስኳላውን የጀመራችሁ ተውት፣ ቆዩ፣ ትንሽ ቆየት በሉ። በመሀል ቤተክርስቲያን ሄዶ መማር እፈልጋለሁ እኔ ከሀ ነው የምጀምረው ወይም ከአ ነው የምጀምር ብሎ ያለ ይመልስልኝ። እሺ፣ በሀለሐመ ነው በአበገደ ነው? አቤት፣ አልተመለሰም ማለት ነው። በአበገደ ነው? አዎ። ኧረ ተው። ሀለሐመን ከጨረሰ በኋላ ወዴት ይሄዳል? ወደ አበገደ ይሄዳል። አበገደን ከጨረሰ በኋላስ? አቤት፣ አቤት፣ ወደ መልእክተ። በግምት ነው የምትነግሩን? ይኸውላችሁ አሁን ኑባሬ የሚባለው ቀዳማዊው ኑባሬ አበገደ ነበረ። በኋላ አቡነ ሰላማ ወደ ሀለሐመ አመጡት። ልብ አድርጉ። አበገደ የሚለው ልክ እንደ እንግሊዝኛው ABCD እንደሚለው፣ ዕብራይስጡ አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ኤፌ፣ ጻዴ፣ ቆፍ፣ ሬስ፣ ሳን፣ ታው እንደሚለው፣ አረብኛው አሊፍ፣ ባ፣ ታ፣ ታ፣ ጂም እያለ እንደሚሄደው፣ ግሪክኛው ምንድን ነው የሚለው? አልፋ፣ ቤታ፣ ጋማ፣ ዴልታ እያለ አይደል የሚሄድ? ልክ እንደሱ አበገደ ከሆነ የአ ፊደል ቅርጽ አይታችሁት ከሆነ የበሬ ቅርጽ ነው። የምን ቅርጽ ነው? የበሬ ቅርጽ ነው። እግሩ የኤ እግር አይታችሁት ከሆነ የምን እግር ነው? የበሬ እግር ነው። የአ ፊደል እግሩ የምን እግር ነው? የበሬ እግር ነው። ቀንድ የመሰለ ነገር አለው። የምን ቀንድ ነው? የበሬ ቀንድ ነው። ይሄ እስራኤላውያን በግብፅ ሳሉ የሚያመልኩት ለማምለክ የሰሩት የጣዖት ምስል ነው እና አምላካቸውን እንደ ጣዖት እንደ በሬ መስለው ያመልኩ የነበሩ ሰዎች የጀመሩበት ነው።
አንዳንዶቹ የሃን ፊደል ምስል እንደ በሬው ጭንቅላት የበሬው ቀንድ ብቻ አድርገው የሚወስዱ አሉ። እኛ ግን አሁን አንድ ጀርመን ሀገር ይኖሩ የነበሩ አንድ ታላቅ ሊቅ መጥተው የኢትዮጵያውያንን የፊደል መጀመሪያ ሀ ያደረጉበት ምክንያት ሀ የነገር ሁሉ መጀመሪያ ነው ብለው ይላሉ። ለምሳሌ ፀሐይ በተራራ መካከል ስትወጣ የሚኖረው ቅርጽ ፀሐይዋን ብትወስዱትና ተራራው ቅርጿን ብትወስዱ የምን ምልክት ያሳያል? የሀ ፊደል ቅርጽ። አፈ ማህፀን፣ የአዝርዕት የሚዘሩባቸው እነዚህ ነገሮች በሙሉ ቅርጻቸው የሀ ነው እና የፍጥረት መጀመሪያ እንደሱ ብለው ይላሉ። ሌላኛው ደግሞ ሀ የድሮው ሀ፣ እስኪ እስክሪብቶውን ስጠኝ። እስክሪብቶ አለ? ወረቀት አንድ በስተጀርባው ቶሎ ብለህ ቶሎ ብለህ። የመጀመሪያው ከሳባ የተወሰደው የሀ ፊደልን ላሳያችሁ ቅርጹ። አዎ እንግዲህ ቾክ የለ ምን የለ፣ ይሄ ይታያችኋል። እንካ እስክሪብቶ ነው ያለው። ይሄ ማለት ነው። ይኸውላችሁ ይሄ ነው የመጀመሪያው፣ ይታያችኋል። የመጀመሪያው ሀ ፊደል ይሄ ነበር። ከዚህ በኋላ ተሻሽሎ ነው እንግዲህ የመጀመሪያው ሀ ብርጭቆው የምትሉት ማለት ነው። ስያሜው ሀሌታው ሀ ምንድን ነው ያልኳችሁ? ሀሌታ። እኔ ገና ሀ ላይ ነኝ። ወደ ለ ገና እንግዲህ በሚቀጥለው ወር ነው የምንገባው። መቼ ነው ያልኳችሁ? ሀ ላይ ነን ያለ ነው። ሀ ማለት ይሄ ወደ ታች ያለው የሰው ጉሮሮ ምስል ነው። የምን ምስል ነው? የሰው ጉሮሮ። ይሄ ደግሞ ያያችሁት ብርጭቆ የሚመስለው ከላይ ያለው ደግሞ የምን ምስል ነው? አፍ ሲከፈት፣ አፉን የከፈተ ሰው ሀ ሲል ይሄ አያችሁት? ሀ ብትሉ እስኪ በሉ እስኪ እንደሱ ማለት ተከፍቶ ይሄ ወደ ታች ያለው ጉሮሮ ነው። ሰው ህይወት ሲጀምር ከእናቱ አፍ ማህፀን ሲወጣ ጀምሮ ሀ ብሎ ሲል ማለት ነው አየር ሲስብ ያለውን በሱ ወስደውታል መስለውታል። አንደኛው። ሁለተኛው ሌላኛው ምስል ደግሞ እጁን የዘረጋ ሰው ምስል ምንድን ነው ያልኳችሁ? የምን ምስል ነው? እጁን የዘረጋ። ሀ ብሂል ሀልዎቱ ለአብ። ግዕዝ እንግዲህ እየተማራችሁ እንድትሄዱ ይህንን በባህር ዳር ዩኒቨርሲቲ አናስተምረውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀልዎቱ ለአብ ማለት አብ አለ ማለት ነው። ምን ማለት ነው ያልኳችሁ? አብ ደግሞ ማን ነው? እግዚአብሔር። እግዚአብሔር አለ ብሎ እሺ፣ አሁን እንደው ፈቃደኛ የሆነች አንድ እህት ባገኝ ደስ ይለኝ ነበር። እልል የምትል እንደው ቆማ እልል የምትል አንድ ሴት ባገኝ እዚህ ላይ እንደው እዚህ ላይ ሆና የለም ፍርሃቱ። አቤት ወንበር ወደ አንቺ። አይ አትፍሪ፣ አትፍሪ። እሺ አልልም። እስኪ እናት እልልል ሲሉ እንዴት ነው የሚሉት እናቶች? አሁን ስሙኝ፣ በትክክል ስሙ። እልልልልል አይደለም የነበረው፣ ህልልልልል ነበረ። ህልል ሀለለ በሉ እስኪ። አቤት ሀለለ፣ አለለ። ምንድና ምንድን ነው ያልኳችሁ? አለለና ሀለለ ተመሳሳይ ነው። ሀለለ ማለት አመሰገነ፣ እልል አለ ማለት ነው። እናቶች እልል ሲሉ ህልልልልል ሲሉ እስኪ እልል በሉ እስኪ። አልሰማችሁም? አትፍሩ፣ አትፍሩ፣ ግድ የላችሁም። እንደው አው የለም እኮ እንደው እስኪ እንደ ገጠር እናቶች ደግሞ እልል የሚልልኝ ሰው እስኪ ልፈልግ። እስኪ እንደ ገጠር እናቶች ሞባይል ይዛችሁ ተቸገራችሁ የከተማ ሰዎች። እስኪ እንደ ገጠር ሞባይላችሁን እስኪ የምትቀርጹ ተዉትና እንዴት ነው የሚሉ እናቶች ላሳያችሁ። አንድ ጊዜ ቆሜ ላሳያችሁ። አልሆነላቸውም እነሱ ያዘውማ ላሳያችሁ። የገጠር እናቶች እልል ሲሉ እንዴት ነው የሚሉት? አቤት እጃቸው እንደዚህ አድርገው with great facial expression ነው የሚባለው። ራሱ ችሎ በቃ ከአካላዊ እንቅስቃሴ ጋር ነው የሚሉት እና ወደ መሬት ምን ይላሉ? አቤት እናንተ እልል በሉ ስትባል እልል ነው የምትል፣ ማጨብጨብ ነው። የገጠር እናት ግን እልል ስትል እንዴት ነው የምትለው? እጇን እንዲህ እያደረገች ትላለች። ከዛ ሰው ምን ይላል? ይመጣል። ምን ደስታ አግኝተሽ ነው ነው። እውነት ውሸት? እንዴት ነው እልል የሚባለው? ነበረ። ህና እ መካነ ንባባቸው አንድ ነው የሚወጡበት ህ የሚለው እና እ የሚለው አያችሁ። ስለዚህ ሀለለ ማለት አመሰገነ፣ ህልልታ ምስጋና፣ ሀ ማለት ማመስገን ማለት ነው።
እግዚአብሔር ይመስገን ማለት ነው። ሀ ማለት ምን ማለት ነው? አሁን ጀመራችሁ፣ ሚስጥር ልትጀምሩ ነው። ገና ሀ ላይ ነው ያላችሁ። ሀን ታውቋት ነበረ? ሀን ታውቋታላችሁ? አሁንም ሌላ ልንገራችሁ፣ የሀን ሚስጥር ትችሉታላችሁ? አቤት፣ አዎ፣ አትችሉት። አይ ለማለት ለብሰ ስጋ ማርያም ማለት ነው። ምን ማለት ነው? የማርያምን ስጋ ለበሰ ማለት ነው። የማርያምን ስጋ ለብሶ ያዳነንም መድኃኔዓለም ኢየሱስ ክርስቶስ ምስጋና ይሁነው፣ ለእርሱ ምስጋና ይድረሰው። ግን አንድ ነገር እንድትረዱ፣ አሁን የለም ቅርጽ ላሜድ ላሜድ ማለት ነው። ላሜድ ማለት የተቆለመመ መቆፈሪያ የሚመስል ማለት ነው። ኢየሱስ ክርስቶስ ከመኖሩ በፊት አይደል ፊደላቱ የተቀረጸው ካላችሁ፣ አዎ። ግን ምንድነው? ትንቢታዊ ነገር ነበራቸው ትላላችሁ። ትንቢታዊ ነገር ነበራቸው። አሁን ይሄንን እያል ሐመሩሃ ሐመሩሃ ምንድነው ያልኳችሁ? አይ እንደሱ አይደለም ያልኳችሁ። እኔ ሐመሩሃ አላልኳችሁም፣ አልሰማችሁም። ይኸው ስትሰሙ ጆሮአችሁን በደንብ አሰልጥኑት። ምንድነው ያልኳችሁ? ጎበዝ። ና ና ና ና ና፣ ይኸውላችሁ የሰማኝ የህፃን ልጅ አገኘው። እስኪ እንደገና በለው።
ሐመሩሃ።
አያችሁ፣ ይሄ ነው ልዩነት መፈጠር ጀመረ። ጎበዝ፣ አጨብጭቡለት፣ አጨብጭቡለት። ሐመሩ ሀ የመጀመሪያው ምንድነው የሚባል? ያው እናንተ የምትሉት ሀሌታ ሀ ነው ያላችሁ። አይደለም የሚባለው። ምንድነው የሚባለው? ሀሌታው ሀ። ምንድን? ሀሌታው ሀ ሐመሩ ሐ አይደለም። ለምዶባችሁ ነው። ቁጭ በላል። ሐመር ማለት ምን ማለት ነው? መርከብ። ሀ ሁት ማለት አሳ፣ ሐመሩ ሐ ማለት አሳ፣ አሳ ማለት ነው። ልብ አድርጉ። አሳ አጥማጆች አሳ ለማጥመድ የሚጠቀሙበት መርከብ ቅርጹ ሐመሩ ሐን ይመስላል ነው። መ ማለት ማይ ማለት ነው። እንዴት ነው ማይ የሆነው ካላችሁ፣ ውሃ የጫነ ባቆማዳ አህያ ላይ ውሃን ሞልቶ ባቆማዳ አህያ ላይ የጫነን ሰው ስትመለከቷት መ ፊደል ቅርጽ ይይዛል። የምን ቅርጽ ይይዛል? የመ። ድሮ መ እንደሱ አልነበረችም፣ ባናቷ የቆመች ነበረች። መ አሁን እንደዚህ ነው የተጣመመችው። ድሮ ግን እንደዚህ ነበረች። አሁን ሰ ምንድነው ረ ምንድነው እያልን በሄድን ቁጥር አብራም የሚለውና አብርሃም ፊደል ቁጥሩን ብትደምሩት ሁለቱም ልብ አድርጉ። አብራም የመጀመሪያው ስሙ ነው። በኋላ ምን ተባለ? ኦሪት ዘፍጥረት ምዕራፍ 17 ላይ ብትሉ ከዚህ በኋላ ስምህ አብራም ሳይሆን ምን ይባላል? አቤት፣ አሁን ክፍል ውስጥ ላይ ብትሆኑ ኖሮ ቶሎ ጽፋችሁ አሳዩኝ ይላችሁ ነበረ። የትኛው አ የትኛው ሀ እንደሆነ። አብርሃም አብርሃም የሚለው ፊደል ሲጻፍ የነበረው ከ325 ዓመተ ምህረት በኋላ አበራሃመ ነበረ። ምንድን ነው ያልኳችሁ? አበረሃመ። አበረሃመ ሲባል አ የትኛው? ሁለት አይነት አ አለ፣ አይኗ እና አልፋው አ። ሀ ስንት አለ? አቤት፣ ሶስት። ሀሌታው ሀ፣ ሐመሩ ሀ እና ብዙሃኑ ሀ። አሁን አብርሃም ተብሎ የተጨመረችው የትኛዋ ናት? ሐመሩ ሀ ናት፣ ብዙሃኑ ሀ ናት፣ ሀሌታው ሀ ናት። አስተውሎ ያየ ሰው ብቻ ነው የሚመልስልኝ። የትኛው ሐመሩ ሐ ነው? እስኪ ሐመሩ ሐ የምትሉ እጃችሁን አውጡ። ሳያገኙት አይቀርም። አንድ፣ ሁለት፣ ሳያገኙት አይቀሩም እያልኩ እያታለልኳቸው ነው። እሺ አሁን አውጡ። አይ አሁንም ያወጣሉ። የሚገርማችሁ ሐመሩ ሐ እያልኩ ብዙሃኑ ሀ የምትሉ፣ አብርሃም አበ ብዙሃን ነው መቼም፣ አበ ብዙሃን ስለሆነ አብርሃም ብዙሃኑ ሀ ናት የምትሉኝ ወይም እናንተ ኃይለ ሥላሴ ሀ የምትሏት። እሺ ቶሎ በሉ። እሺ ሀሌታ ውሃ ነው የምትሉ እጃችሁን አውጡ። አናውቅም የምትሉ እጃችሁን አውጡ። ኧረ ተው እንጂ ወይ ከአራቱ ምን ሁሉንም የላችሁበትም። ሀሌታው ሀ ናት የተጨመረችው። ሀሌታው ሀ ሁና ስንተኛዋ? ራብ አራተኛዋ። ሀ ግዕዝ ሁ ካዕብ ሂሳልስና ሀራብ ለምን ተጨመረቻች ካላችሁ ቁጥሩ አጠቃላይ ለ12 44 ሲካፈል፣ ይቅርታ፣ 144 ለ12 እኩል ግድፍ የሚለው 12 12 ማን ስትጨመር ነው? ሀ። ሀ ካልተጨመረች ግን 11 ነው የሚሆነው። ለ12ቱ ነገደ እስራኤል አባት አድርጌያለሁ ሲለው እግዚአብሔር አንድ ፊደል ጨመረ። ምን ብሎ? አቤት አብርሃም አለው ይላል። ሳራን ለምን ሶራ?